الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا وحبيبنا محمد عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ያው ተከታታይ የሲራ ትምህርት አለን። ዛሬ ግን የገባንበትን ዙልሒጃን በተመለከተ ለዛሬ የሲራውን ትምህርት ገታ እናድርገውና እዚህ ወሳኝ የሆነ ከቀኑ ጋር በዚህ 10 ቀናቶች ውስጥ ማድረግ፣ ያው አንደኛው ቀን ዛሬ ሄዷል። ነገር ግን በጥቅሉ አስሮቹ ቀናቶች በኢስላም ውስጥ ያላቸው ቦታ ምን ያህል ነው የሚለው ነገር ኢንሻአላህ ቀሪውን ቀናቶች ይበልጥ እንድንጠቀምበት በሱ ዙሪያ ላይ የምናወራ ይሆናል። አላህ ረቡል ዒዘቲ ወልጀላል ሰምተው ከሚጠቀሙ ሰዎች ውስጥ ያድርገን። እንደሚታወቀው አሁን የዙል ሒጃ ወር ገብቶ ዛሬ አንደኛው ቀን አልፏል። ሌሊቱ ሁለተኛ ሌል ነው። ነገ ሁለተኛው ቀን ይጀምራልና አላህ ረቡል ዒዘቲ ወልጀላል በመፍጠርም በመምረጥም ብቸኛ ጌታ ነው። አላህ ተፈረደ አላህ ስብሓነሁ ወተዓላ ቢልኸልቅ ወልእኽትያር፣ ሲፈጥርም አላህ ብቻውን ነው፣ አጋዥ የለውም። ከሚፈጥራቸው ነገራቶች ውስጥ ደግሞ ከፊሉን ከከፊሉ ይመርጣል፣ ከፍ ያደርጋል ማለት ነው። እና በቁርአኑ ላይ ምን ይላል? ወረቡከ የኽሉቁ ማ የሻእ ወየኽታር ማ ካነ ለሁሙል ኺየራ ሱብሓነላሂ ወተዓላ ዓማ ዩሽሪኩን ይላል አላህ። ጌታ የፈለገውን ይፈጥራል፣ ከዚያም ደግሞ ይመርጣል። ከሚፈጥራቸው ነገራቶች ውስጥ ደግሞ አላህ የፈለገውን ይመርጣል። ቁርጡቢ ምን ይላሉ? አላህ ወረቡከ የኽሉቁ ማ የሻኡ ሚን ኸልቂሂ፣ ከፍጡራኖቹ የፈለገውን አላህ ይፈጥራል። ብቸኛ የአላህ የራሱ የሆነ ስልጣን ነው። ወየኽታሩ ሚንሁም መን የሻኡ ሊጣዓቲሂ፣ ከእነሱ ውስጥም ደግሞ እሱን ለመታዘዝ ለሱ ጣዓ የፈለጋቸውን ሰዎች ደግሞ ይመርጣቸዋል ማለት ነው አሉ። እንደዚሁም ኢብኑ ጀሪር ምን ይላሉ? በዚሁ በተፍሲራቸው ላይ የአላህ መምረጥ ተፍዲሉሁ ስብሓነሁ ወተዓላ ታቢዑን ሊዕልሚሂ ወሕክመቲሂ ነው። የአላህን እውቀትና ጥበብን የተከተለ ነው። የአላህ አመራረጥ ዝም ብሎ ሳይሆን አላህ መጀመሪያም ለዛ ለሚመርጠው ነገር እውቀቱ አለው። ከእንደገና የአላህን ሒክማ የአላህን ጥበብ ለሱ ተከታይ የሆነ ነው። ዝም ብሎ አይደለም ማለት ነው። መምረጡ በዘፈቀድ የሚመጣ ነገር አይደለም። እና ወረቡከ ያ ሙሐመድ ማለቱ ነው አሉ። አንተ ሙሐመድ ሆይ ያንተ ጌታ አላህ እኮ የኽሉቁ ማ የሻ የፈለገውን ይፈጥራል። አን የኽሉቀ መፍጠር የፈለገውን አላህ ይፈጥራል። ወየኽታሩ ሊልሂዳየት ወልኢማን ወልዐመል ሷሊሕ ሚን ኸልቂሂ ማ ሁወ ፊ ሳቢቅ ዕልሚሂ አነሁ ኺረቲሂ። እንደዚሁም ደግሞ ለሂዳያ ቅኑን መንገድ ለመምራት ለኢማን በመልካም ስራ ላይ ደግሞ ከፈጠራቸው ፍጡሮች ውስጥ ባለፈ እውቀቱ እና በራሱ ምርጫ አላህ የፈለጋቸውን ደግሞ ከፍጡራኖቹ መካከል ይመርጣል አሉ። ኢዘን አላህ መምረጡ አንድን ከአንዱ መርጦ ማስበለጡ ይሄ የአላህ የራሱ ስልጣን ነው ማለት ነው። አላህ ከቀናቶች ሁሉም ቀናቶች እኩል አይደሉም። ከሰዎችም መካከል ሰዎች ሁሉ እኩል አይደሉም። ከዛም አልፎ አንቢያዎች ራሱ እኩል አይደሉም። ሌላውን ተውትና ከእንስሳዎች እንኳን መካከል ግማሹ ግማሹን የሚበልጥበት ሁኔታ አለ። በተለይ ጂሃድ ፊ ሰቢልላህ ተብለው እንክብካቤ እየተደረገላቸው የሚቀመጡ ፈረሶች ከሌሎቹ የተሻሉ ናቸው። አላህ ለእያንዳንዱ የሚሰጠው ደረጃና የበላይነት አለ ማለት ነው። ይሄ የአላህ ስልጣን ነው። የተወሰኑትን እስቲ ስለ ዙልሒጃ ከማንሳታችን በፊት እኔ አላህ አሁን የምናየው አሸለ ይሄ ዙልሒጃ 10ኛው ቀን ገብቷል። እነዚህ ብቻ ናቸው ወይ?
አላህ የሰው ልጅን አደምን ዓለይሂ ሰላም ሲፈጥር ከሁሉ በላይ አድርጎ መርጧቸዋል። በተቃራኒው እሳቸው ተቃራኒ ሆኖ የቀረበው ኢብሊስ ደግሞ የበታች ወራዳ ሆኖ ከአላህ ረሕመት ተባሯል። የአላህን ትዕዛዝ ባለመቀበሉ ማለት ነው። መቼም አላህ ረቡል ዒዘቲ ወልጀላል ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደም ፈሰጀዱ ኢላ ኢብሊሰ አባ አን የኩነ ሚነ ኢላ ኢብሊሰ ለም የኩን ሚነ ሳጂዲን፣ እሺ አላለም። ነገር ግን አላህ ወለቀድ ከረምና በኒ አደም፣ የሰው ልጆችን የአደም ልጆችን አላህ ከሌሎች ፍጥሯኖች አክብሯቸዋል። ኢዘን አፍደልያ አላቸው ማለት ነው። ከሰዎችን መካከል ምሳሌ ነቢያቶችንና ሩሱሎችን ብናይ ከፊሉ ከከፊሉ ደረጃቸው ከፍ ያለ ነው። ቁርአን ላይ ምን ይላል? تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات ይላል። تلك الرسل فضلنا بعضهم على بعض፣ እነዚያን መልእክተኞችን ከፊላቸውን በከፊሉ ላይ አበለጥን አለ። ነቢያቶቹ ሁሉ ሩሱል ከመሆናቸው መቼም ከተራው ማህበረሰብ ነቢያቶችና ሩሱሎች በጣም ደረጃቸው ከፍ ያለ ነው። እነሱ ደረጃቸው ከፍ ከማለቱ ጋር ደግሞ እርስ በርሳቸውም አላህ ለነሱ በዋለላቸው ጸጋ ሁኔታ የተበላለጡ ናቸው። تلك الرسل فضلنا بعضهم على بعض፣ ከፊሉን በከፊሉ ላይ አብልጠነዋል አለ። منهم من كلم الله፣ ከእነርሱ ውስጥም ደግሞ አላህ ያነጋገረዋል። ሁሉንም ነቢያቶች ሩሱሎች አይደለም። منهم من كلم الله፣ አላህ ያነጋገራቸው የሆኑ በቀጥታ ያነጋገራቸው ነቢያቶች ደረጃቸው ምን ያለ ነው? ከሌሎቹ ከፍ ያሉ ናቸው። وكلم الله موسى تكليما፣ ሙሳን አናግሯቸዋል። ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ የእኛን ነቢይም አናግሯቸዋል። እንደዚሁም ወረፈዐ ባዕደሁም ደረጃት፣ ከፊሎቻቸውንም ደግሞ በደረጃ ከፍ አደረገ ይላል። ኢዘን ነቢያቶችም ሁሉ እኩል አይደሉም። ዑሙመን በጠቅላላ ስናይ ነቢያቶች ትልቅ ደረጃ ነው ያላቸው ከተራው ማህበረሰብ። እርስ በርሳቸውም ግን አላህ አበላልጧል በሰጣቸው ደረጃ። እንደዚሁም ብናይ ወረድ ስንል ሙእሚኖች ከሰው ልጆች ውስጥ ደግሞ አላህ ዘንድ የተመረጡ ናቸው። ሙእሚኖች يرفع الله الذين آمنوا منكم والذين أوتوا العلم درجات። يرفع الله الذين آمنوا منكم ከእናንተ ውስጥ ያመኑትን አላህ ከፍ ያደርጋቸዋል አለ። والذين أوتوا العلم እነዚያንም ደግሞ እውቀት የተሰጡትን የእውቀት ባለቤቶችን በደረጃቸው ከፍ ያደርጋቸዋል። ሙእሚን ሙእሚን ካልሆነው አካል የበለጠ ነው። ሲጀመር አይገናኝም። ሙእሚን የሆነ ሰው በአላህ ያመነ ከካሃዲው የበለጠ ነው። ሙስሊም ካልሆነው ካፊር ከሆነው ጋር እኩል አይደለም። يوم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا እንደሚለው ሁሉም እኩል አይደሉም። ሙእሚን የሆነ ሰው ሙእሚን ካልሆነው ከካሃዲው ደረጃው ከፍ ያለ ነው። በሰዎች መካከል እንኳን አላህ እንዲህ አይነት ልዩነቶችን የደረጃዎችን መበላለጥ አድርጓል። ከወራቶች ስንመለከት ሁሉም ወራቶች እንደ ወር ሲታይ እኩል አይደሉም። ከወራቶች ሁሉ ትልቁ ወር ምንድን ነው? ረመዳን ነው። ያም የሆነበት ምክንያት ብዙ ጊዜ ያው ስለ ረመዳን ስለሚነገር ሁላችንም እናውቀዋለን። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان እያለ ቁርአኑ ላይ እንደሚጠቅሰው ነቢ መሐመድም ሰለዋቱላሂ ወሰላሙሁ ዐለይሂ ስለ ረመዳን የተናገሯቸው በጣም ብዙ ሐዲሶች አሉ። ከወራቶች ሁሉ አንጋፋ ነው ረመዳን። ኢዘን አፍደልያ አለ። እንደዚሁ ወረድ ስንል ሌሊቶች ሁሉ አላህ ዘንድ እኩል አይደሉም። ከአላህ ከፈጠራቸው ሁሉንም የሚፈጥረው አላህ ነው፣ ግን ይመርጣል ከዛ ውስጥ ላልነው ነው። ለይለተል ቀድር ከሁሉም ሌሊቶች የተከበረች ሌሊት ናት። ለምን? ليلة القدر خير من ألف شهر ነው። تنزل الملائكة والروح فيها። ኢዘን የለይለተል ቀድር ሌሊት ከሌሎች ሌሊቶች በሙሉ ከፍ ያለ ደረጃ አላት። በኢስላም ውስጥ በጣም የተከበረ ማዕረግ አለው ማለት ነው። ከሰዓታቶች ውስጥ ብንመለከት ከቀናቶች ውስጥ ጁምዓ ከሌሎቹ ቀናቶች እንደሚበልጥ ሁላችንም እናውቃለን።
ከወቅቶች መካከል ደግሞ ብናይ ሰሐር የሚባለው ሌሊቱ ለማለቅ አንድ ሶስተኛ ሲቀረው ወደ ፈጅር ወደ መጨረሻው ወቅት ላይ ያለው ሰዓት ደግሞ በጣም የተከበረ ውድ ሰዓት ነው። ብዙ ጊዜ ሰዎች ያንን ሰዓት እንቅልፍ የሚጥላቸው ነው፣ ጨርሰው ለመነሳትም በቃ ሞቅ ያለ እንትን ውስጥ የሚገቡበት። ያ ሰዓት ግን በጣም የተከበረ ሰዓት ነው። አላህ ላነቃው ሰው አላህ እንደው በዛ ሰዓት የሚነቁና አላህን የሚያስታውሱ ያርገን። አጉል ሰዓታችንን በሆነ ሰዓት እናመሻለን። Midnight ያልፍ ምን ይልና ያንን ሰዓት እንኳን ልናልፈው ፈጅር ሶላት ታብ ሆኖብናል። አላህ ረቡል ዒዘቲ ወልጀላል በዛ ሰዓት ላይ ይወርዳል አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ሒነ የብቃ آخر ثلث الليل الآخر ነው። የሌሊቱ አንድ ሶስተኛ በሚቀርበት ሰዓት አላህ ወደ ሰማዕ ዱንያ ይወርዳል አሉ ነቢ ሙሐመድ። كما يليق بجلاله وعظمته፣ አላህ ለሱ በሚገባው መልኩ እንዴት ይወርዳል? ብዙዎች መንገድ ጥሰው ብዙዎች ከመንገድ ወጥተዋል በዚህ ጉዳይ ላይ። كما يليق بجلاله وعظمته፣ አላህ በሚገባው መልኩ እንዴት ምናምን እንኳን ያንን የአላህን እንትን ልናቅ የራሳችንን ምንነት ማወቅ ያልቻልን ፍጡሮች እዛ ውስጥ ፍልስፍና ውስጥ አንገባም። ነገር ግን ይወርዳል አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በዛ ሰዓት አላህ ወርዶ ማን ነው የሚጠይቀኝ የምሰጠው፣ ወንጀሌን ማረኝ የሚለኝ እምምረው፣ የቸገረው ያለ هل من سائل فأعطي له وهل من داع فأستجيب له وهل من مستغفر فأغفر له፣ ማረኝ የሚል አለ ምምረው፣ የቸገረው ስጠኝ አለ የሚለኝ የምሰጠው በቃ እያለ አላህ የዛኔ ተነስቶ ያ ረብ እኔ እጠይቅሃለሁ ለሚለው ሰው፣ እንዲቸግሮኛል ችግሬን አንሳልኝ ለሚለው ሰው ዱዓው ቀጥታ ግን ያው ሰዓቷ ከባድ አለች አልሳካ ይለናል። ዝም ብሎ አይመጣም እኮ። ይሄም ሰዓት ከሌሊቶች ከቀናቱ ከሰዓታቶች ሁሉ የተወደደች ሰዓት እንደሆነች ይታወቃል። ቀን ላይ ብናይ ደግሞ ከአሱር እስከ መግሪብ ያለው ወቅት በጣም ይበልጣል። አሁን ያሉትን ልዩነቶች ነው እና በቦታም ደረጃ ብናይ የተወሰኑ ቦታዎች ከሌሎች ቦታዎች የተሻለ ይበልጣሉ። ሐረም መካ ካዕባ ላይ ከምንም በላይ ትልቅ ደረጃ አለው። አላህ እዛ በዛ ሰላት ውስጥ የሚሰገደው ሰላት ምን ያህል ደረጃ ነው የሰጠው? ነቢ እንደተናገሩት አንድ ሰላት ሐረም ውስጥ ካዕባ ውስጥ የሚሰገድ ሌላ መስጊዶች ላይ ከሚሰገዱት በስንት ይበልጣል? 100,000። ከዚህ የበለጠ ታዲያ የቦታ ክብር አለ ልቅና? ስለዚህ ሐረምን ለማየት ጓጉ። ሌላ ቦታ እየሄድክ ከመዝናናት በፊት ገንዘብ ነው እዛ የምታወጣ እዚህ የምታወጣው። ኢዘን አጅርም አግኝተህ ደረጃህም ከፍ ብሎ ማለት ነው። ከዛ ቀጥሎ ማን ይመጣል? መስጂድ ነበዊ የኔ መስጂድ አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሌሎች ቦታዎች ላይ ከሚሰገድ በነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ የሚሰገዱ ደረጃቸው ምን ያህል ነው? 1000። ኢዘን አላህ ነፃ ያውጣውና መቼም ከዛ እንደው ያው አሁን ያለውን ሁኔታ እናውቃለን። መስጂድ አልአቅሳ በኢስላም ትልቅ ሶስተኛው ቦታ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ላ ተሸዱ ሪሓል ብለው ለዚያራ ተብሎ ከሚኬዱባቸው ቦታዎች ሶስተኛው መስጂድ አልአቅሳ ነው። አላህ ነፃ ያውጣው። አላህ ወደ ሙስሊሞች እጅ አግብቶ በሙስሊሞች ቁጥጥር ስለሚውልበትን ቀን ቅርብ ያድርገው። እዛ የሚሰገደው ደግሞ 500 ነው ከሌላው ከሚሰገደው እዛ የሚሰገደው። ኢዘን አላህ ረቡል ዒዘቲ ወልጀላል ቦታዎችንም እኩል አይደለም ማለት ነው። አጠቃላይ ደግሞ ስናይ መሳጅዶች ከሌላ ቦታዎች የተሻሉ ናቸው። አጠቃላይ መስጂዶችና ሌሎች ቦታዎች አንድ አይደሉም። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ኸይሩል ቡቃ አልመሳጅድ ነው አሉ። ከቦታዎች ሁሉ ምርጡ መስጂዶች ናቸው። ለምንድን ነው? ዩዝከሩ ፊሃ ስሙላህ፣ የአላህ ስም የሚወደሱባቸው ስለሆነ፣ ሌላ ዝባዝንኬ ስለማይወራባቸው። ፊ ቡዩትን አዚነ አላህ አን ቱርፈዐ ወዩዝከረ ፊሃ ስሙሁ ዩሰቢሑ ለሁ ፊሃ ቢልጉዱዊ ወልአሳል ሪጃል። ለዚህ ነው መስጂዶችን የአላህ ስም እንዳይጠቀስባቸው የሚከላከሉ የሆኑ ሰዎች ከግፈኞችም ሁሉ ግፈኛ በደለኞች እነሱ ናቸው ያለ አላህ። ወመን አዝለሙ ሚመን መነዐ መሳጅድ አላህ አን ዩዝከረ ፊሃ ስሙሁ ወሰዓ ፊ ኸራቢሃ። መስጂዶች የአላህ ስም እንዳይጠቀስባቸው በተለያየ መንገድ ነው፣ ዝርዝሩን አንገባ። እንዲበላሹ የሚያደርግ ሰው ከዚህ የበለጠ ግፈኛ የለም ማለት ዛሊም። ኡላኢከ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን ለሁም ፊ ዱንያ ኺዝይ ነው ወለሁም ፊል አኺረቲ ዐዛብ። ኢዘን መስጂዶች ከሌላው የተለየ ደረጃ አላቸው ማለት ነው። በእስልምና አመለካከት የተረገሙ ቦታዎች የሱቅ ቦታዎች፣ የግብይት ቦታዎች ናቸው።
አሁን አንዳንዱ ሰው ግራ ይገባዋል። ለምን ይመስላችኋል? ያ መስጂዶች የተወደዱት የአላህ ስም ስለሚወሳ ነው። እዛ ግን ውሸት አለ፣ ስርቆት አለ፣ ስድብ አለ፣ በውሸት መማል አለ። ይሄ አይታወቅም። እነዚህ ነገራቶች በሙሉ ገንዘብ ለማምጣት ተብሎ የሚካሄድባቸው መንገዶች የአላህን ቁጣ የሚያወርዱ ስለሆኑ እንደዚህ አይነት ቦታዎች ደግሞ የተመረጡ ቦታዎች ሊሆኑ አይችሉም ማለት ነው። ኢዘን አላህ ወደ ዙልሒጃን ስናወራ ስለ ዙልሒጃ ብቻ አይደለም ማለት ነው። አላህ በየቦታው ከፍ ያደረጋቸው ብዙ የተለያዩ ነገራቶች አሉና ወደ ዙልሒጃ ወደ ፈለግነው ዋናው ነጥብ እንድንመጣ አሁን መንደርደሪያ እንዲሆነን ነውና በዚህ መሃል ግን ምን እንድናደርግ ያስፈልጋል? ብልህ ሰው ሌላ ጊዜ ብዙ ደክመህ የምታገኘውን አጅር በቀላሉ በቀላል ሰርተህ ከሌላው ጊዜ የተሻለ ታገኛለህ። ምሳሌ ليلة القدر خير من ألف شهر ከተባለ ባለፈው እንዳነሳነው ቁጥሩ አይታወቅም። ከ83 ዓመታት ከሚሰሩ ጊዜ ከ1000 ወራቶች በላይ ነው አለ። ኸይርያው ሚሊየን ምን ቁጥር አይታወቅም። አንዳንድ ሰዎች 1000 ወር ብቻ ደምሮ ይናገራሉ። ላላ ያ ስህተት ነው። ኢዘን ሰውየው እንደምንም አሁን አለፈ ረመዳን፣ ሲመጣ ረመዳን ወይ አሸል አኺርም ሙሉ ረመዳንን እንደው ለዚህች ቀን ሲባል ብንቆም ሌሊቱን ቁጭ ብንል ይከፋል። خير من ألف شهر ነው ስለተባለ በየትኛው ቀን በትክክል እንደምትወድቅ ሌለተል ቀድር ስለማይገመት ኢዘን በዛን ቀን የምትሰራው ሌላ 80 ዓመት 100 ዓመት ከምትሰራው የበለጠ ስለሆነ ማለት ነው። መልካምን ነገር ሰዎች እና አላህ ረቡል ዒዘቲ ወልጀላል በራሱ ራሕመቱ በራሕመቱ ለባሮቹ ወቅቶችንም ጊዜያቶችንም አበላልጧል። ይሄ ደግሞ የአላህ فاختار من أوقاتا خصها بمزيد الفضل وزيادة الأجر ተጨማሪ አጅር ደረጃን ከፍ ለማድረግ ነው። እነዚህን ከሌሎች ጊዜያቶች መርጦ ያሳወቀን ወይም ለኛ የሰጠን የመረጠልን ሊየኩነ ይሄ ደግሞ ራሳችንን አጠንክረን በደንብ አድርገን ወደ ስራ እንድንገባ ያደርገናል ማለት ነው። አሁን አሸል አኺር በጣም ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተሻለ ቀን ስለሆነ ሸደ ሚዕዘረ ወአይቀዘ አህለ ቤተሰቦቻቸውን ይቀሰቅሳሉ፣ ሽርጣቸውን ጠንከር ያደርጋሉ ስለሚያውቁት በዛ ቀን የሚሰሩት በሌላው ቀን ስለማይመጣ አሁንም እነዚህ የዙልሒጃ 10 ቀናቶችን ስለ እነዚህ ቀናቶች ስናወራ ቀናቶቹ በጣም ብዙ የተለየ ነገር ስላላቸው እነዚህን ቀናቶች እንደ በኋላ ዝም ብሎ በማይረባ ነገር እንዳናሳልፋቸው ማለት ነው። ሐቂቃ አብዛኛው በከንቱ ነው የሚያሳልፈው። አብዛኛው ስለ አረፋ ሲደርስ አረፋውን እንጨነቅ ይሆናል፣ ስለ ዒድ መከባበር እንጂ በእነዚህ 10 ቀናቶች ውስጥ ምን ማድረግ እንዳለብን ፕሮግራም እናደርጋለን ወይ? አሁን በዚህ 10 ቀን እንዲህ ላደርግ፣ ቁርአን ቀርቼ ላኸትም፣ ቢያንስ 3 3 ጁዝ ብቀራ ወይ 5 5 ጁዝ ብቀራ። ለምን 10ሩ ቀን ሙሉ አይደለም። በመሰረቱ 10 ቀን ሲባል 9ኙ ቀን ነው። 10ኛው ቀን ዒድ ነው። በ10ኛው ቀን የዒዱ ቀን መጾም ሐራም ነው። እዚህ 10ሩን ቀን አይደለም የሚጾመው፣ ስንቱ ቀን ነው ማለት ነው? 9ኙ ቀን ነው። እና አላህ አዛይማችንን ጠንከር አድርገን እንድንሰራ ለኛ ያመቻቸልን ነገር ነውና ወደ መልካም ነገራቶች ደግሞ ፉክክር እንድናደርግበት ነው። በእነዚህ 10ሩን የዚልሒጃ ቀናቶች ከሌሎች ቀናቶች አላህ ረቡል ዒዘቲ ወልጀላል ያስበለጣቸውና ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ስለነዚህ 10 ቀናቶች የተናገሯቸው ነገሮች አሉ። አላህ በራሱም የተናገረው ነገር አለ። አላህ ከማለባቸው ቀናቶች ውስጥ አንዱ በኪታቡ ላይ በቁርአኑ ላይ አላህ በተራ ነገር አይምልም። ፈቀድ አቅሰመ አላህ ቢሃ ፊ ኪታቢሂ ተንዊሃን ቢሸረፊሃ ወዒዘሚ ሸእኒሃ። ጉዳዩ ከባድ ስለሆነ ከማለባቸው ቀናቶች ውስጥ አንዱ ማን ነው? 10ሩ ቀናቶች ወልፈጅሪ ወለያሊን ዓሽር። እነዚህ 10 ቀናቶች የተለያዩ ትርጉሞች የሰጡ ሙፈሲሮች ቢኖሩም ግን አብዛኞቹ የሚስማሙበት ወለያሊን ዓሽር ብሎ አላህ የማለው በእነዚህ 10 ቀናቶች ናቸው። ቃል عدد من أهل العلم إنها عشر ذي الحجة የዚልሒጃ 10 ቀናቶች ናቸው ብለዋል ዑለማዎቹ። ለዚህማ ነቢ ሙሐመድም ሰለዋቱላሂ ወሰላሙሁ ዐለይሂ ነገሯ ከባድ የመሆኗን መስክረው وشهد النبي صلى الله عليه وسلم بأن أعظم أيام الدنيا ዱንያ ላይ ካሉ ቀናቶች ሁሉ የበለጡ መሆናቸውን ነቢ ተናግረዋል።
ያልኩት አሁንም በደንብ ይሰማል አይደል? ዱንያ ላይ ከተፈጠሩ ቀናቶች በላይ ማለት ነው 10ሩ ቀናቶች። ወአነ العمل الصالح فيها أفضل منه بغيرها በእነዚህ 10 ቀናቶች ውስጥ የሚሰሩ መልካም ስራዎች ደግሞ በሌላው ቀናቶች ውስጥ ከሚሰሩ መልካም ስራዎች ይበልጣሉ። ምን አሉ ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ? ማ ሚን አያሚን العمل الصالح فيهن أحب إلى الله من هذه الأيام العشر። በእነዚህ 10 ቀናቶች ከሚሰሩ መልካም ስራዎች ከነሱ የበለጠ ምንም ቀን የለም አሉ። በእነዚህ 10 ቀናቶች የሚሰሩ ስራዎች ከሌሎቹ ቀናቶች ይበልጣሉ ማለታቸው ነው። በእነዚህ 10 ቀናቶች ከሚሰሩ ስራዎች የሚሰሩ መልካም ስራዎች የበለጠ መልካም ስራ የሚሰራበት ቀን የለም አሉ። ይሄን ሲሉ ነቢ ሙሐመድ فقال يا رسول الله ولا الجهاد في سبيل الله የአላህን ቃል لإعلاء كلمة الله ከፍ ለማድረግ ገንዘባቸውን ህይወታቸውን የሚሰጡ የሚታገሉ ሰዎችም ቢሆኑ በዛ መንገድ ላይ መታገልም ቢሆን አሏቸው። قال ولا الجهاد في سبيل الله አሉ ረሱሉል አሚን። ጂሃድ في سبيل الله ም ቢሆን አሉ። ጂሃድ في سبيل الله ም ቢሆን በእነዚህ 10 ቀናቶች ውስጥ ከሚሰሩ መልካም ስራዎች አይበልጥም አሉና ባይሆን አንድ ሰው እዚህ ውስጥ ይበልጣል አሉ። إلا رجل خرج بنفسه وماله فلم يرجع من ذلك بشيء ነፍሱንም ገንዘቡንም ይዞ ጂሃድ في سبيل الله የወጣ ሰው ሁለቱንም ይዞ ሳይመለስ የቀረ ሀብቱንም እዛው في سبيل الله ላይ ያዋለ ራሱም ሸሂድ ሆኖ የወደቀ ሰው ሲቀር ያልተመለሰ ማለታቸው ነው። ወጥቶ በዛው የቀረ ሰው እሱ ሊበልጥ ይችላል፣ እሱ ነው የሚበልጠው አሉ። ጂሃድ እዛ ቦታ ሄዶ ታግለው ደምተው ቆስሎ የመጡ ሰዎችም ከዚህኛው ቀን ከሚሰራ ስራ አይበልጥም። አሁን ሐቂቃ ይሄንን ነገር ምናምን ይመስላችኋል? ሐቂቃውን እንደው ስታስቡት ወለል ጂሃዱ ፊ ሰቢልላህ ያሉበትን ነቢ ዛሬ ምሳሌ ምን አደረግን? አንዱ ቀን አለፈ። ምን ማለት እናየዋለን ማድረግ ያለብንን ነገር ግን ምን አደረግን? طيب ቱርሙዚ ዘግበውታል። ወአስሉሁ ፊ الቡኻሪ ኢብኑ ዑመር ደግሞ ምን አሉ? ما من أيام أعظم عند الله ولا أحب إليه من العمل فيهن من هذه العشر። ምንም ቀን የለም አሉ አላህ ስብሓነሁ ወተዓላ ዘንድ ማንኛውም መልካም ስራ ከነዚህ ቀናቶች ውስጥ የበለጠ ከፍ የሚልበት የሚገዝፍበትና የሚወደድበት መልካም ስራ ከነዚህ ቀናቶች የተሻለ የለም አሉ። በእነዚህ ቀናቶች የሚሰሩ መልካም ስራዎች አላህ ዘንድ ከፍ ያሉና የተወደዱ ናቸው። ገብቷችኋል? ከፍ ያሉ ናቸው፣ ደረጃቸውም ከፍ ያለ ነው። ከእንደገና አላህ ዘንድም የተወደዱ ናቸው አሉ። ፈአክሲሩ ፊህነ፣ ስለዚህም በእነዚህ ቀናቶች ውስጥ አብዙ አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሚነ ተህሊሊ ወተክቢሪ ወተሕሚዲ። ላኢላሃ ኢለላህ ማለት፣ አላሁ አክበር ማለት፣ አልሐምዱሊላህ ማለት፣ ሱብሓነላህ፣ ይሄ ተክቢራ የመሳሰሉ ነገሮች አሉ አይደለ? እነሱን ድምፃችሁን እያወጣችሁ በሉ በየመንገዱ በየምትቀመጡበት ቦታ በወሬያችሁ መካከልም ማለት ነው። እና ይህንን ነገር ልታደርጉ ይገባል። በዚህ 10ሩ ቀን ውስጥ የአረፋ ቀንም እንዳለ ይታወቃል። 10ኛው ቀን 9ኛው ቀን ምንድን ነው? የውም አረፋ ነው። 9ኛው ቀን የአረፋ ቀን ይባላል። 10ኛው ቀን ያው የውም ነሕር ነው፣ ዒዱ 10ኛው ቀን ስለሆነ እና ስለዛ ቀን ደግሞ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? በዚሁ በ10ሩ ቀን ውስጥ ስላለ 9ኛው ቀን ሐጅ ላይ ያሉ ሰዎች አይጾሙ፣ ከሐጅ ውጭ ያሉ ሰዎች ግን እንዲጾሙ የታዘዘበት ቀን ማለት ነው። ማ ሚን የውሚን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ምንም ቀን የለም አሉ አክተር ሚን አን ዩዕቲቀ አላሁ ፊህ ዓብደን ሚን ናር ሚን የውሚ አረፋ። ከአረፋ ቀን የበለጠ አላህ ባሮቹን ከእሳት ነፃ የሚልበት ቀን በብዛት የለም አሉ። በብዛት አላህ ባሮቹን ነፃ በአረፋ ቀን የሚያደርገውን ያህል ሌላ ቀን የለም። ኢዘን በጣም ከፍተኛ ቁጥር ያላቸውን ሰዎች በሰሩት መጥፎ ስራ፣ ግልጽ ነው አይደል? ዝም ብሎ አይደለም። በሰሩት መጥፎ ስራ መልካም ስራቸው ጎሉ፣ መጥፎ ስራቸው በዝቶ ጀሃነም የተወረወሩ ወይም መግባት የነበረባቸውን ሰዎች በዛሬ ቀን የአረፋ ቀን ታላቅነት ለማሳወቅ ብዙ ቁጥሮችን በዛን ቀን አላህ ከእሳት ነፃ ይላል አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ሙስሊም ዘግበውታል። ወሁወ የውም መግፊረት ዙኑብ፣ ወንጀሎች የሚማሩበት ቀን ነው። ወሲያሙ ይከፊሩ ሰነተይን፣ ያችን አንድ ቀን መጾም ደግሞ የአረፋን ቀን መጾም የ2 ዓመት ወንጀል ይምራል። ሱብሓነላህ። ኋላ መጾም እንዳለብን ሲናገር እንዳረሳው ይህን እያወቁ የሚበሉ ሰዎች አጋጥመውኛል። ወጣቱ ነው አቅም እያለው የ2 ዓመት ወንጀል ያስምራል አልኩት። እንዴ የ2 ዓመት ወንጀል፣ የ2 ዓመት ወንጀል ያስምራል እየተባልክ ትበላለህ? አንድ ቀን ይበላል እኮ መግሪብ ላይ በላችኋል። ለምሳሌ አሁን አፍጥረን ምናምን ተበላ አይደል? አሁን መግሪብ ይደርሳል እኮ። በቁርሱ ቦታ ደግሞ ሱሑር ይበላል። ላኪን የሰው ልጆች በቃ አላህ መጥፎ መሕሩም የሆነ ሰው አላህ መልካም ስራን እንዳይሰራ ያገደው ሰው ነው እንጂ አንድ ቀን ጾሞ ሰውየው እውን የአንድ ቀን ውስጥ በመጾም የ2 ዓመት ወንጀል ይማራል ብዬ እማሰብ አንድ የአላህ ባሪያ ግዴታ ነው እያልኩ አይደለም እኮ፣ ግን ያንን ቀን አለመጾም ይቻላል። እና ረሱሉ አሚን ሰለላሁ ዐለይሂ ወሰለም ምን አሉ? አዕዘሙ ልአያሚ ዒንደ ላሂ ተዓላ የውመ ነሕር ነው አሉ። ከእንደገና 10ኛው ቀን የዒዱ ቀን ደግሞ አላህ ዘንድ ትልቅ ከሚባሉ ቀናቶች ውስጥ አንዱ የውመ ነሕር ነው። ከዚያም ቀጥሎ ثم የውም ልቀር ነው አሉ። ቀጥሎ ያለው ቀን 10ኛው ቀን ዒድ የሚታረድበት ቀን፣ ከዛ ቀጥሎ ያለው 11ኛው ቀን። ያም የሆነበት ምክንያት የየውመ ነሕርን ቀጥሎ هو اليوم الذي يلي يوم النحر أي اليوم 11 من ذي الحجة 11ኛው ቀንም ማለት ነው። ግልጽ ነው። ዒድ ነው። 10ኛው፣ 11፣ 12፣ 13 አራቱ ተከታታይ ቀናቶች ዒድ ናቸው። እና ለምንድን ነው ያም የሆነበት ምክንያት ሰዎች የሐጅ ስራቸውን ጨርሰው ከሚና ከሙዝደሊፋ ሂደው እዛ ጀመራት ድንጋይ ወርውረው ምን ብለው መካ ገብተው ጠዋፍ አድርገው ጠዋፍ አሊፋዳ ጸጉራቸውን ምናምን ተላጭተው የሚፈቱበት ቀን ነው። ስለዚህ ያ ቀን ደግሞ ትልቅ ቀን ስለሆነ ነው። ጠዋፍ አሊፋዳ የሚደረግበት ነህር የሚያርፉበት አድርገው ምን ብለው ምን ብለው የሚያርፉበት ቀን ስለሆነ እና አሽር ዚል ሒጃ ደረጃው ከፍ ያለበት ዒባዳ የተባለ ነገር በሙሉ በዚህ 10 ቀናት ውስጥ ተሰብስቧል። አንደኛ ሰላት ነው፣ ያው ሰላት አለ ይታወቃል። ሁለተኛ ሲያም ነው፣ በዚህ ቀናቶች እንዲጾሙ ይመከራል። ሶስተኛው ሰደቃ ይደረጋል፣ ሰደቃ ማስጣት። አራተኛ ሐጅም ይደረጋል። ሌሎች ነገሮች በሌላው ቀን ቢደረጉ ሐጅ ግን ከዚህ ቀን ውጭ ይደረጋል አይደረግም። ሐጅ ደግሞ ከኢስላም ሩክኖች አንዱ ነው። من أركان الإسلام የኢስላም ምሰሶች ውስጥ አንዱ أركان الإسلام خمسة ብሎ አንደኛው ሐጅ ነው። ስለዚህ እነዚህ ቀናቶች ስላሉ የኢባዳ እንደ ዋና ዋና የሚባሉት ነገሮች የተሰበሰቡበት ቀን ስለሆነ ነው ይህ 10 ቀን ደረጃው ከፍ ያለ። እግረ መንገድ በዚህ መሃል ላይ ዑለማዎቹ أهل العلم ብዙ ነገር وقد تكلم أهل العلم في المفاضلة بينها وبين العشر الأواخر ከእነዚህ 10 ቀናቶችና ምናልባት የብዙዎቻችን ጥያቄ ሊሆን ስለሚችል ከአሽር አዋኺርና ከእነዚህ 10 ቀናቶች የትኛው ቀን ይበልጣል? መቼም አሁን ስለ እነዚህ አሽር ዚልሒጃ ስናወራ በብዛት ስለ አሽር አዋኺር ስለምንሰማ ግራ ሊገባን ይችላል አይደል? ከሁለቱ የት ይበልጣል በሚለው ላይ ብዙ ነገሮች ተብለዋል። ነገር ግን ጥሩ የተባለው ومن أحسن ما قيل في ذلك የተሻለው ما ذهب إليه بعض المحققين من أن أيام عشر ذي الحجة أفضل من أيام عشر رمضان الأخيرة። ቀኑ የዚህ 10ሩ የዚልሒጃ 10 ቀናቶች ከረመዳን የመጨረሻው አሽር አዋኺር ከ10ሩ ቀናቶች ይበልጣሉ። ከምንድን ነው ያልኩት? ቀናቶች ነው እንዳይምታታባችሁ። ቀኑን ነው ያልኩት። የዙልሒጃ ቀኑ ከጠዋት ጀምሮ ቀኑ ያለው ማለት ፀሐይ ወጣ ፀሐይ እስኪገባ ያለው ከ العشر الأواخر ካለው ቀን ይሄ ቀኑ ይበልጣል። وليالي عشر رمضان أفضل من ليالي عشر ذي الحجة። ነገር ግን የረመዳን የዚህ የ العشر الأواخر ሌሊቶቹ ግን ከዚልሒጃ 10 ሌሊቶች ይበልጣሉ። ገብቷችኋል አይደል? አሁን በደንብ ሌሊቱ የትኛው ይበልጣል? የ العشر الأواخر ሌሉ ይበልጣል። ቀኑ ደግሞ የትኛው ይበልጣል? የዙልሒጃ 10 ቀናቶች ይበልጣሉ ብለው አስማሟቸው። جمعا بين النصوص መረጃዎችን በማየት ነው። الدالة على فضل كل منها لأن ليالي العشر من رمضان إنما فضلت باعتبار ليلة القدر وهي ليلة القدر ስላለ ነው ሌሊቱ የ العشر الأواخر ሌሊቶቹ ከፍ ያሉበት ምክንያት። እና ሰላቱም አለ፣ ተሃጁዱም አለ፣ ቅያመ ሌሉ ተራዊሑ አለ። በዚህ ላይ ደግሞ እንዳልነው ሌለተል ቀድር የሚከጀልበትም ቀን ስለሆነ ሌሊቱ ይበልጣል። ቀኑን ግን ካየነው የዙልሒጃ 10 ቀናቶች ውስጥ የውመ ነሕር አለ። ስለ የውመ ነሕር እነጋገር። ይሄ የእርዱ ቀን ማለት ነው። አረፋ አለ። ሰዎች አረፋ ሜዳ ላይ ቆመው አላህን የሚለምኑበት ቀን። የውመ ተርዊያ የሚባል አለ። የሐጅ ስነ ስርዓቶቹ እነዚህ ሐጅን በተመለከተና ከሐጅ ውጭም ያሉ ሰዎች የሚጾሙበት የረመዳኑ የዚህ የ10ኛው ቀን ቀናቶቹ ሌሊት ላይ የሚፈጸሙ ዒባዳዎች አይደሉም። የሐጅ ስነ ስርዓቶቹ አብዛኞቹ የሚፈጸሙት በመቼ ነው? ቀን ላይ ነው። የሚጾመውም ቀን ነው። ሐጁም የሚደረገው፣ ውቁፉም አረፋ ላይ የሚደረገው፣ ሌሎች ሌሎችም ነገሮች በዋናነት የሚፈጸሙት ቀን ላይ ነው። ስለዚህ ቀኑ ላይ የሚደረጉ እንዳልነው እርዱም ሌሎችም ከሐጅ ስነ ስርዓት ጋር ተያይዞ ያሉ ነገሮች የሚደረጉት ቀን ላይ ናቸው እና ቀኑ የዚልሒጃ 10 ቀናቶች የተሻሉ ናቸው። ሌሊቱ ግን የረመዳን አሽረል አዋኺር። ስለዚህ ይሄንን መለየት አለብን ማለት ነው። ብዙ ጊዜ ሰው አሽረል አዋኺርም ሌሊቱን ይቶና ቀኑ ላይ ይመስለዋል። መላኢኮችም የሚወርዱት የተባለው ليلة القدر خير من ألف شهر እኮ ሲባል መላኢኮችም መግሪብ ገብቶ ልክ ፈጅር እስኪደርስ ነው ተራ በተራ ተራ በተራ እየወረዱ ባሮችን የሚጎበኙት። ማነው አላህን እየተገዛ ያለ ሪፖርታቸውን ወደ አላህ የሚወስዱት ማለት ነው። እና በዚህ ቀናቶች ውስጥ አሁን ደግሞ በዚህ ቀናቶች ውስጥ በ10ሩ ቀናቶች ውስጥ ምን ማድረግ አለብን የሚለውን በተወሰነ እንይ። አንደኛው የመጀመሪያው ሁሌም ልንተው የማይገባ ነገር ምንድን ነው? አተውበቱ ነሱህ ነው። ሁሌም ተውበት ማድረግ፣ ወሩጆ ኢለላህ ወደ አላህ ረቡል ዒዘቲ ወልጀላል መመለስ፣ ወልቲዛሙ ጣዓቲህ ወልቡዕድ አን ኩሊ ማ ዩኻሊፉ አምረህ፣ አላህ ያዘዘንን ነገሮች ደግሞ ኢልቲዛም ማድረግ መጽናት፣ በጽናት የአላህን ትእዛዞች መፈጸም፣ አላህ የከለከላቸውን ነገራቶች ደግሞ ባለማድረግ፣ የአላህን ትእዛዝ ጥሰን ባለማድረግ መጠንቀቅ። ለዚህ ደግሞ የተውበት ሸርጦች አሉ። እነሱን በማሟላት የመጀመሪያው መልካም ነገር ሊሆን የሚችለው ተውበት ማድረግ ነው ማለት ነው። በመሰረቱ ተውበት ሁሌም የሚወደድ ነገር ነው። ሐታ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም إني لأستغفر الله وأتوب إليه في اليوم أكثر من 70፣ ከ70 ጊዜ በላይም ወደ አላህ ረቡል ዒዘቲ ወልጀላል ተውበትና እስትግፋር አድርጋለሁ አሉ። በሌላ ሐዲስ ላይ 100 ጊዜ ይላል። أستغفر الله أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። ዝም ብሎ የምላስ መንተባተብ ሳይሆን ሐቂቃ ከቀልብ የሆነ ተውበት ማድረግ። የተውበት ሸርጦች አሉ። የምንሰራው ወንጀል ካለ ሸርጦቹ ይታወቃሉ። ከዛ መውጣት፣ በሰራነው ወንጀል መጸጸት፣ ሁለተኛ ወደ እሱ ተመልሶ አለመግባት፣ የሰው ሐቅ ካለ ያንን መስጠት፣ ገንዘብ ሊሆን ይችላል፣ ክብሩን ከሆነ ደግሞ የጣስከው ሄደ ይቅርታ በመጠየቅ እንደዚህ እንደዚህ አይነት ነገሮችን ማድረግ። እና በዚህ ቀናቶች ውስጥ ይበልጥ ከሚወደዱ ነገሮች ውስጥ አንዱ ምንድን ነው ማለት ነው? ተውባ ማድረግ ነው። ይሄ በዛሬ ቀን ብቻ አይደለም፣ ይበልጥ ነው። ሁሌም ግን ተውበት ከማድረግ እንትን ማለት የለብንም። እና አላህ ደግሞ ይሄ አዞናል። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን፣ አዩሃ ልሙእሚን እናንተ አማኞች ሆይ ሙእሚኖች ሆይ ብሎ እኮ ነው አላህ ትእዛዝ። ወቱቡ ኢለላሂ ጀሚዓን ሁላችሁም ወደ አላህ ስብሓነሁ ወተዓላ ተመለሱ ይላል። ለምን? ለዓለኩም ቱፍሊሑን፣ ፈላህን የሚያስፈልግ ከሆነ ማለት ነው። ወላ ጊና ሊልሙእሚን አንሃ ፊ ጀሚዕ አውቃት ወልአዝማን፣ በማንኛውም ወቅትና ጊዜ ሙእሚን የሆነ ሰው ተውበት ከማድረግ ወደኋላ አይልም። ሌላው በዚህ ቀን ያው እኛ እዚህም ብንሆን ለሌላ ጊዜ እንዲሆነን በ10ሩ ቀናቶች ውስጥ ከሚሰሩ መልካም ስራዎች ውስጥ በዋናነት ሐጅ ማድረግ ነው። የሐጅ ስራ ነው። ወደ አላህ ቤት መሄድ መቼም የአላህን ግዴታ ያደረገብንን አቅም ላላቸው ሰዎች ቢያንስ በህይወታቸው አንዴ ሊገላገሉት የሚገባ ወደው ፈቅደው ናፍቀው እንደ ሸክም አስበውት ሳይሆን ማለት ነው ሊሄዱበት የሚገባ የሐጅ ስርዓት አለ። والحج من أعظم أعمال البر كما قال صلى الله عليه وسلم። ሐጅ ደግሞ ከስራዎች ሁሉ በጣም መልካም ከሚባሉ ስራዎች ውስጥ አንዱ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም أي العمل أفضل ተብሎ በተጠየቁበት ሰዓት እስኪ ከበላጭ ስራዎች ውስጥ ንገሩን ሲሏቸው ምን አሉ? الإيمان بالله ورسوله፣ በአላህና በመልእክተኛው ማመን አሉ። قيل ثم ماذا يا رسول الله፣ ከዛ አስቀጥሎ ምን አለ አሏቸው። قال الجهاد في سبيل الله አሏቸው። قيل ثم ماذا፣ ከዛስ ያ ረሱላላህ ቀጥሎ ያለው ነገር ምንድን ነው ሲሏቸው حج مبرور፣ ስኬታማ የሆነ ሐጅ ማለት ነው። ይሄ متفق عليه ቡኻሪ ሙስሊም ላይ የዘገቡት ነው። ሐጅ አድርጎ ሰውየው ረሱል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ ባስተማሩት በሳቸው ሱና መሰረት ካደረገ الحج المبرور ليس له الجزاء إلا الجنة። ሐጅ መብሩር የሆነ ሰው ከጀነት ውጭ ክፍያ የለውም አሉ። ክፍያው ምንድነው? ቀጥታ ጀና ነው። መቼም እሳቸው ባስተማሩት መሰረትም ሰውየው ሐጅ አድርጎ ሲመለስ ልክ ከእናቱ ሆድ እንደወጣ ነው አሉ። ንጹህ ነው። ምንም ወንጀል የሚባል ነገር እላዩ ላይ አይኖርበትም። ስለዚህ አቅም ያላችሁ ሰዎች ነገ ዛሬ እያላችሁ ሞት መች እንደሚመጣ ስለማይለይ እንደው የማያደርጉ አቅሙ እያላቸው ብዙ ዛቻ እንዳለው አውቀን ማድረግ አለብን። ይህንን በዚህ ቀን ከሚወደዱ ነገሮች ውስጥ ኢንሻአላህ እዛው ሐጅ ላይ ያሉ ሰዎችን ደግሞ አላህ ሐጃቸውን ይቀበላቸው፣ አላህ የለፉበትን ልፋታቸውን ከንቱ አያድርግባቸው። እኛንም አላህ ተውፊቁን ይስጠን። ምናልባት የምንናገረውን የሚሰሙ ከሆነ ደግሞ ለእኛም ዱዓ ያድርጉልን። መቼም የተሻለ ቦታ ላይ የሚደረግ የተሻለ ዱዓ የተሻለ ደረጃ ይኖረዋል እና አላህ እነሱንም ይቀበላቸው፣ እኛንም ደግሞ ይወፍቀን ኢንሻአላህ። ያደረግነውም ይደጋግመን። አሚን በሉ እንጂ የሆነ ነገር አንስቼ ደጋግማችሁ ብል ትቆማለህ አሚን ለማለት እኔም አልለውም እንጂ ምን አልኩ አሁን? ለምን ሳቃችሁ? አላህ ይቀበለን። ፈየንበጊ ሊልሙስሊም አቅም ያለው ሰው ምን ያለው ጤነኛ የሆነ ሰው ይህንን ትልቅ የሆነን ፈሪዳ የአላህን ግዴታ መፈጸም መቻል አለበትና መተው የለበትም። ትልቅ የሆነ አጅር ስላለው በዚህ ቀናቶች ውስጥ ከምንሰራቸው ነገሮች ደግሞ ወደ አላህ ከምንቃረብባቸው በዚህ 10 ቀናቶች ውስጥ ግዴታ አላህ ያደረገብንን ነገር በስነ ስርዓቱ መፈጸም። በተለይ አሁን የፈጅር ሰላት እየከበደን ነው። ሌሊቱ በጣም ያጥራል እና ሶላት ወቅት እያለፈ ነው አይደል? አንዳንዴ ስትባንን ፀሐይ ወጥቷል። ስለዚህ ይህንን በጣም ልንጠነቀቅ ይገባል ማለት ነው። በዚህ በ10 ቀናቶች ውስጥ ከሚሰሩ ስራዎች ውስጥ ደግሞ በዋናነት ምንድነው አንዱ አላህ በእኛ ላይ ግዴታ ያደረገብንን ነገራቶች መፈጸም፣ ዋጅባቶችን በመጀመሪያ ደረጃ በሸሪያው ቅድሚያ የሚሰጣቸው አላህ በእኛ ላይ ግዴታ ያደረጉትን ነገሮች አለ አክመል ልጅ በሚፈለገው መንገድ ስንፈጽም፣ ቀጣይ ደግሞ ሱና የሆኑ ነገሮችን እንገባለን። ዋናውን እያበላሸ ቅያመ ሌል እየሰገድክ ምን እያልክ ሱቤ ካለፈ ፋይዳ ቢስ ነው። ተኝተህ ሌሊቱን ፈጅር ብትሰግድ ይበልጣል። ግዴታ ያደረገው እሱ ስለሆነ ማለት ነው። እና ሶላት መስገድን በስርዓቱ ጠብቀን እንደችን 10 ቀን ደግሞ እንደ መለማመጃ አድርገን ከረመዳን በኋላ ሁለት ወራቶች ያለፉ እንደ አዲስ ራሳችንን የምናድስበት ይሁን። ሌላ ምላሳችንን መልካም ነገር ማድረግ፣ ሱናዎችን ማብዛት እንዳልኩት አላህ ዘንድ በጣም ከሚቃረቡበት ነገር በዋናነት ግዴታ ያደረገው ነው። ከዛ ሱናዎች ነው የሚቀጥሉት እና እነሱን ከፈጸምን በኋላ ወደ ሱናዎች ልንገባ ይገባል ማለት ነው። እሺ፣ ቁርአን መቅራት የተሻለ ነገር ብዙ ሶላቶችን ግዴታዎችን ከሰገድን በኋላ ነፍል የሆኑ ትርፍ የሆኑ ሶላቶችን ማብዛት፣ እንደዚሁ ቁርአን የተሻለ በብዛት መቅራት፣ ዱዓ ማድረግ፣ የቻልነውን ያህል በቻልነው በአቅማችን ሰደቃ መስጠት። Okay፣ በተለይ ደግሞ ወላጆች ላሉን አገር ቤትም ይሁን እዚህም ያለን ሰዎች እየደወልንም ማድረግ የሚገባውን ነገሮች መፈጸም፣ ቢረል ዋሊደይን በወላጆቻችን በወላጆች እናት አባት ካለን የሞቱም ከሆነ በእነሱ ስም እየነየትክ ሰደቃ መስጠት የመሳሰሉ ነገሮች፣ ዝምድና ሊቀጥል የሚችል ነገር፣ የተቀያየምከው ዘመድ ካለ፣ የተጣላኸው የቆረጥከው ካለ ደውለህ መቀጠል፣ መልካም ነገሮችን ለነሱ ማድረግ፣ أمر بالمعروف والنهي عن المنكر፣ አላህ ያዘዛቸውን መልካም ነገራቶች ማዘዝ፣ ከመጥፎ ነገሮች መከልከል፣ ይህም ትልቅ ሰደቃ ነው። وإحسان إلى الناس፣ ወደ ሰዎች ደግሞ ወደ ሁሉም የምታውቀውም ማታውቀውም ለነሱ መልካም ነገሮችን በእነዚህ ቀናቶች ውስጥ ማድረግ፣ وأداء للحقوق፣ ግዴታዎችን ደግሞ መፈጸም፣ መብቶችን ግዴታዎችን መፈጸም። ከዚህም ውጭ ያሉ በጣም ብዙ የመልካም ስራዎች አሉ፣ እነሱን ማድረግ። እሺ፣ በቁርአኑም እንደወረደው የተለያዩ በዚህ ዚክሮች፣ ተክቢራዎች የመሳሰሉ ነገሮችን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት ነገር አለ። في حديث ኢብኑ ዑመር ባሉት ምን ብለዋል? فأكثروا فيهن من التهليل والتكبير والتحميد፣ ቅድም ያልነው ተክቢራ ማድረግ፣ ላኢላሃ ኢለላህ ማለት፣ አላህን ማመስገን፣ እነዚህን ነገራቶች በብዛት በዚህ ቀናቶች ውስጥ ልንጠቀማቸው ይገባል። በዚህ በ10ሩ ቀናቶች ውስጥ ይበልጥ ከሚሰሩ ነገራቶች ውስጥ ቢቻል ተክቢራን በብዛት ማድረግ من أول يوم من أيام ذي الحجة፣ ልክ ከዛሬ ቀኑ ጀምሮ ማለት ነው። ዚልሒጃ ከገባ ጀምሮ በመስጂዶችም በቤት ውስጥም በየመንገዱም በየስራ ቦታም በየሱቁም ሌላውም ቦታ ላይ ወንዶች ድምፃቸውን ከፍ አድርገው ሴቶች ደግሞ ዝቅ አድርገው ተክቢራ ሊሉ ይገባል። አላህን إعلانا بتعظيم الله تعالى። ይሄ እስከ መቼ ይቀጥላል? أيام التشريق የዒዱ ዒዱ ገብቶ ከዒዱ በኋላ ሶስተኛ ቀን ልክ መግሪብ ሲገባ ያቆማል ማለት ነው። ይሄ ከሶላት በኋላ የምናደርገው ግን መች ነው የሚጀምረው? የውም አረፋ ፈጅር ላይ ይጀምራል። የውም አረፋ ፈጅር ላይ ይጀምርና أيام التشريق መግሪብ ሲደርስ የዛን ሰዓት ይቆማል ማለት ነው። አሁን ግን በየመስጂዱም በየምንም ስንገናኝ ተክቢራ ልንል ይገባል ማለት ነው። ኢንሻአላህ እስቲ አንዴ እንበል፣ ምን ይመስላችኋል? መርሐባ። الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد። በሉስ። نعم. الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، الله أكبر. ስለዚህ ቤታችንም ስንገባ ከልጆቻችን ጋር ሚስታችንም ጋር እንበለ፣ ሌላ ነገር ብቻ ለማድረግ አትሩጥ። ይህንንም አብረህ በል በሉ፣ በፊትም በኋላ። ወቀድ ያ ቅድም ባልነው መሰረት ኢብኑ ዑመርና አቡ ሁረይራ ረዲየላሁ ዐን ካነ የኽሩጃን ኢለ ሱቅ አያም አልዓሽር። ሰይድና ዑመር፣ አቡ ሁረይራ እነዚህ 10 ቀናቶች በሚገቡበት ሰዓት ወደ ንግድ ወደ ሱቆች ይሄዱ ነበር፣ ይወጡ ነበር እና يكبران ተክቢራውን ይሉ ነበር። ويكبر الناس እነሱ የእነሱን ተክቢራ እየሰሙ ደግሞ ሰዎችም ተክቢራ ይላሉ። ስለዚህ እንዲህ አይነት ሰዎች በተለይ ሙስሊሙ ማህበረሰብ ባለበት ሌላውም ባይኖርም አንተ በል ካለ ሰው ይከተላ፣ አንተ ግን አትፈር። ሰዎች ሙዚቃን እንደ ዝና እያደረጉ እየጨፈሩ እየደነሱ በሚሄዱበት ዓለም አንተ አላህን ተክቢራ እያረክ መሄድ ታፍራለህ እንዴ? አልገባችሁ? ሰዎች ሐራም መስራት ሳያፍሩ እንዴት አላሁ አክበር አላሁ አክበር ማለት እንዴት ያሳፍራል?
ስትል እንደውም ቀና ብለህ ደስ እያለ ሰዎች እንዲሰሙ ኢንሻአላህ። ወሬ ብቻ አይደለም፣ ያንን ማድረግ በጣም ያስፈልጋል። ያው አያመ ተሽሪቅ ሲመጣ ሶስቱ አያመ ተሽሪቅ ላይ ሐታ ነቢ ምን አሉ? አያሙ ተሽሪቅ አሉ፣ ዒዱን ቀጥሎ ሶስቱ ቀናቶች አያሙ አክሊን ወሹርቢን ወዚክሪን ሊላህ፣ መብላት መጠጣት፣ እንደዚሁም ደግሞ ዚክር ማድረግ ነው ብለዋል። ስለዚህ መብላት ብቻ ሳይሆን ሌላው በዚህ ቀናቶች ያው አርፍደን ጀመረን መሰልና ሰዓቱም ሳየው እያራወጠን ነው። ትንሽ ፈጠን ልበል። በዚህ ቀናቶች ውስጥ ከሚወደዱ ነገራቶች ጾም ነው። እየሰማችሁኝ ነው አብዱልመሊክ? በዚህ ቀናቶች ውስጥ ከሚደረጉ ነገራቶች ውስጥ አንዱ ጾም ነው። ጾም አጠቃላይ ከመልካም ስራዎች ውስጥ ይገባል። ግን ለብቻውም ደግሞ ስለተጠቀሰ ለዛ ነው ለብቻው። ነቢ መሐመድ አሉ ሐፍሳ ረዲየላሁ አንሃ በተናገሩት ሐዲስ ላይ አራት ነገሮችን ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይህ በፍጹም አይተዋቸውም ነበረ። ሲያም አሹራ፣ የአሹራ ቀን ጾም፣ ወልዓሽር፣ እነዚህ ደግሞ የዙልሒጃ 10 ቀናቶች፣ ቅድም እንዳልኳችሁ ዘጠኙን ቀን ነው። 10ኛው ቀን ዒድ ነው። የዒዱ ቀን መጾም ሐራም ነው፣ አይቻልም። ወተላተቲ አያም ሚን ኩል ሸህር፣ በእያወር ውስጥ ደግሞ 3 ቀናቶችን እና ወረካቴን ቀብለ ልገዳት፣ ከፈጅር በፊት ያለ ሁለት ረካን በፍጹም አይተዋቸውም ነበረ የሚል ዘገባ ስላለ ጾም በራሱ ይሄም ዘገባ ባይኖር መልካም ስራዎች ሁሉ በዚህ 10 ቀናቶች ውስጥ የበለጠ ይወደዳሉ ብለናል አይደል? ጾም ከመልካም ስራዎች ውስጥ ነው አይደለም? ዋናው ነው። ስለዚህ በዚህ ቀናቶች ውስጥ ከሚወደዱ ነገሮች ውስጥ አንዱ ይሄ ነው እና رواه أبو داود وغيره المقصود صيام التسع لأنه قد نهى عن صيام يوم العيد ስለማይቻል ማለት ነው። በጣም የተወደደ ነው እነዚህን 9 ቀናቶች መጾም፣ በተለይ በዋናነት የውም አረፋ መጾም፣ የአረፋ ቀን መጾም። አንዳንድ አካባቢዎች ላይ የአረፋ ቀን የመካ አረፋ ይባልና እያረዱ ዶሮ እየተሰራ ምናምን በተለየ ሁኔታ ምሳ ይበላል፣ ሌላ ነገር ላላላላላ፣ ይሄ ራስን ማጃጃል ነው። 2 ዓመት ወንጀል ያጥባል እያሉ ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይህ። ስለዚህ ሲናገሩ ያሉት ነገር ምንድን ነው? ዩከፊሩ ሰና አልማዲያ ወልባቂያ፣ ያለፈውንና የሚመጣውን ዓመት ወንጀል ይምራል። ወይስ ወንጀል አንሰራም? እኛ አንሰራም ማለቱ ራሱ ወንጀል እኮ ነው። ምላስ ብዙ ውሸት ያወራል፣ ያልሆነ ነገር አይናችን ብዙ ይቀበጣጥራል። እንደ ሷሊህ እንኳን ብንሆን ባንፈጽም እጃችን፣ እግራችን፣ ውስጣችን የሚያስባቸው ስንት ቆሻሻ ነገሮች አሉ። እዘን እነዚህን ነገራቶች አላህ እኛን አመቻችልን በቀላሉ ወንጀላችንን ሊምረን የሚችል ነገር። በጣም የሚገርመው ግን አላህ እነዚህን የመሳሰሉ የእኛን ወንጀል ሊምሩ ደረጃችንን ከፍ ሊያደርጉ የሚችሉ በጣም ትንሽ ሰርተን ብዙ የምናገኝባቸውን ወቅቶች አመቻችቶልን ይህን ሳንፈጽም ሂደን አላህ ዘንድ ከስረን ስንወድቅ አያሳፍርም? አላህ ላይ ምን ስሞታ ማቅረብ እንችላለን? አላህ አመቻችቶልን እኮ ነው። ስለዚህ እነዚህን ነገራቶች ማድረግ ነው። በመጨረሻ በዚህ ቀናት ከሚደረገው ኡድሕያ የሚባል ነገር አለ፣ ማረድ ማለት ነው። ይሄ ሱና ሙአከድ ነው። አንዳንድ ዑለማዎች እንደውም ዋጅብ ነው ይሉታል። አቅም ያላቸው ሰዎች በዚያ ቀን ማረድ። ስለዚህ የንበጊ ሊልሙስሊም አን የሕሪስ ዐለይሃ፣ እንደዚህ አይነት ነገሮችን ማረዱን በተለይ በጣም የተወደደ ሱና ስለሆነ በእሱም በተመለከተ በጣም ብዙ አጅሩንም ከፍ ስለማለቱ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ቢቻል እዚህም ሀገር ያለን ወንድሞች፣ እህቶች፣ እናት፣ አባት ማረድ የማንችል ከሆነ ኑና አማክሮን። ብዙ ሊታረዱላቸው የሚገቡ መሳኪኖች አሉ። በገጠርም በምንም በተለይ አዲስ እስልምናን ተቀብለው የሚበሉ የሚጠጡ ያጡ ወንድሞች አሉንና ሁላችንም እየነየትን ያው የራሳችንን የምናርደውን እንላክ። ምናልባት እዚህ አንድ በግ የምታርድበትን ብር ብታመጣው እዛ 3 በግ ያርዳል ወይ ደግሞ አንድ ወይፈን ያርዳል። በዛ ልክ ነው አጅሩ ማለት እኮ ነው። አልገባችሁም? እዚህም ማረድ የቻለ ይረድ። Okay። ማረዱ ግን ትልቅ ሱና ነው፣ ትልቅ አጅር ነው። በተለይ የዛን ቀን የአረፋ ቀን አሉ ረሱል አሚን ሰለዋቱላሂ ወሰላሙ ዐለይህ ከማረድ የበለጠ መልካም ስራ የለም አሉ። የዛን ቀን ትልቅ ደረጃ ካለውስ ያው አያመ ተሽሪቅ እስኪያበቃ ከየውመ ነሕር ጀምሮ አያመ ተሽሪቅ ባሉት ቀናቶች ውስጥ ማረድ ከሚሰሩ መልካም ስራዎች ውስጥ ትልቁ ማረድ ነው። አላህን የምናመሰግንበት ነው። አርደን እናበላለን፣ ለሰዎች እንሰጣለን፣ እንጋብዝበታለን እና ደስ ብሎን እንድንውል፣ የተቸገሩ ወንድም እህቶችም ደስ ብሏቸው እንዲውሉ ማድረግ። ይሄንን ነይተህ ስትሰራ በአንተ ምክንያት አንድ የተራበ ወንድምህ በልቶ፣ እኔ አንድ ጊዜ ኢትዮጵያ እያለሁ ልንገራችሁ፣ ክፍለ ሀገር ሂደን እንዲህ ዝም ብለን ለመሳኪኖች እየተባለ ይታረዳል። አንድ ቤት በግ ለሁለት በሁለት እየካፈለን ሰጠንና 15 ዓመቴ ነው አለች። እኔ ለእኔ አይደለም፣ አጋጣሚ እናቴ ስትዘይራት ሂዳ ሲያወሩ አለቀሰች። ገሊት አለችኝ። ምን ነው? ካገባሁ 15 ዓመቴ ነው። ወላሂ በጌታ የምዬ ልንገርሽ፣ 15 ዓመት ውስጥ ከባሌ ጋር ስንኖር ግማሽ በግ አርዶ አያውቅም አለች። እንዲህ አይነት ማህበረሰብ አለ ብላችሁ ታምናላችሁ? ግማሽ በግ፣ አንድን በግ ለሁለት ተካፍለን አናቅም። አቅማችን እዚህ ጋር ደርሶ አያውቅም። እቤቴ ግማሽ በግ ገባ ብላ አለቀሰች። የዛ ሴትዮ ደስታ ያን ገንዘብ ላወጡ ሰዎች አስባችሁታል? ከስጋው በፊት የዚህ ሴትዮ እንባ ምን ያህል ወንጀል እንደሚምር ትገምታላችሁ? ግን ምን ያደርጋል፣ አላህ ሲወፍቅ ነው። በተናገረም ባናገረም ባዳመጠም አይደለም። ጨዋታው ምኑ ላይ ነው? ተውፊቅ ላይ ነው። ተውፊቁ ደግሞ የሚመጣው ምንድን ነው? መሽለቅ አድርገህ አንድ በግ ሳይሆን 10 ማረድ ስትችል ገንዘብ ምን ያደርግልሃል? ከዛ ውጭ ነገ አላህ ዘንድ ቀርበህ ብዙ ነገር የምናገኝበት ቀርቅረ ነው ወይ ለኛ አይሆን ወይ ለሌላም አይሆን። አላህ አቅሙን ይስጠን፣ የምናወጣም ያድርገን። ዝም ብለን የወሬ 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 ሰዎች አናድረግ። በአጭሩ በዚህ 10 ቀናቶች ውስጥ መልካም ነገሮች ሁሉ ይወደዳሉ። ሳጠቃልለው መልካም ስራ ማለት ኢብኑ ተይሚያ ሸይኽ አልኢስላም እንዳሉት ዒባዳ ማለት اسم جامع لكل ما يحبه الله ويرضاه፣ አላህ ስብሓነሁ ወተዓላ የሚወዳቸውና የሚፈልጋቸው መልካም ስራዎች በሙሉ ዒባዳ ይባላሉ። من الأقوال والأعمال፣ ከንግግርም ይሁን ከስራም ይሁን በውስጥ በድብቅም የምትሰራቸው ግልጽም የምታደርጋቸው ንግግርም ይሁን ዚክሮችም ዒባዳ፣ አላህ የሚደሰትባቸው መልካም ነገሮች በሙሉ ዒባዳ ይባላሉ። ስለዚህ ቁጥራቸው በጣም ብዙ ነው ማለት ነው። በየመንገዱ ተስቢህ ብታደርግ፣ የወደቀ ነገር ብታነሳ፣ ወደ ጎን ብታደርግ፣ እነዚህ ተቆጥረው አያልቁም መልካም ስራዎች። እና በዚህ ቀናቶች ውስጥ መልካም ስራዎች በሙሉ ይወደዳሉ። እንደው ሰምተን ዝም ብለን የምናልፍ ሳይሆን ኢንሻአላህ ራሳችንን ለውጠን መጀመሪያ እነዚህን 10 ቀናቶችም በመሃል አንዱ ቀን ሄዷል። ያው ዘጠኙ ቀናቶች ዒዱም 10ኛ ቀን አለ። ከዛም ሶስቱ ቀን ይቀጥላል። በእነዚህ መልካም ቀናቶች ውስጥ አላህ የተሻለ ደረጃ ከሚደርሱ ሰዎች ውስጥ ያድርገን። አላህ ወንጀላቸውን ከማራቸው ሰዎች ውስጥ ያድርገን። የአረፋ ቀን እንደተባለው عتق من النار ይባላሉ ብዙ ከአላህ ባሮች። ከነዛ ከብዙዎች ውስጥ አላህ እኛንም ይቀላቅለን። መቼም በወንጀላችን ያንን ትርፍ የሆነ ትልቅ ደረጃውን አላህ አይከልክለን። በራሱ በፈድሉ በመኑ በራሱ በችሮታው፣ በእኛ ስራ ሳይሆን በአላህ ችሮታ ይወፍቀን። አላህ በሰማነው የምንጠቀም ያድርገን። اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. لا إله إلا أنت سبحانك إنا كنا ظالمين. اللهم وفقنا لما تحب وترضى. رب يسر ولا تعسر، عونك يا كريم. رب يسر ولا تعسر، عونك يا كريم. رب يسر ولا تعسر، عونك يا كريم. اللهم يا ميسر العسير ويا جابر كل كسير، يسر علينا كل عسير فتيسير العسير عليك يسير. اللهم انصر إخواننا المستضعفين من المسلمين في كل مكان. اللهم انصر إخواننا المظلومين المقهورين في غزة. اللهم عجل لهم بالنصر والفرج. اللهم كن لهم ومعهم. اللهم كن لهم ومعهم. اللهم انصرهم وانصر من نصرهم واخذل اللهم من خذلهم يا حي يا قيوم. لا إله إلا أنت سبحانك إنا كنا ظالمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل وسلم على سيدنا محمد.